ንቃቃት።
ባለፈው ንቃቃት ተከታታይ ድራማ አቶ ይልማ ዛሬም ስለ ህይወት ትዳር መያዝ ጉዳይ አነሱ። ተነጋግረን ያበቃነውን ጉዳይ ለምን ደግሞ ያነሳሉ? በማለት ፀሐይ ተቆጣች። አልሰሟትም። አንቺ ብትተይውም እኔ ግን አልተውኩትም። ስለዚህ ልጅሽን ምከሪያትና ለወግ ማዕረግ አብቂያት እያሉ እሳቸውም መረር አድርገው ተናገሯት። በጋሻው ከባለቤቱ ጋር በመነጋገርና በመስማማት ላቀች የወሊድ መቆጣጠሪያ መውሰድ ጀምራለች። ይህን ጉዳይ ግን የበጋሻው እናት ወይዘሮ ስንታየው አልሰሙም። ቢሰሙ ምን ሊፈጠር እንደሚችል ሲያስቡ እነ ትዝታ ስጋት ገብቷቸዋል። ስለዚህ ይነገራቸው ባይ ናቸው። ከዛ በተለየ ደግሞ ላቀች የወሊድ መቆጣጠሪያውን መውሰድ ከጀመረች በኋላ ህመም ህመም ብሏታል። ለዚህም ነው ግድ የለህም እንደው ጤና ጣቢያ ሄደን ኢክራምን እናማክራት ያለችው። የላቀች ሐሳብ ትክክል ነው። አቶ በሪሁንና ወይዘሮ ሙሉ ጤናዬን ቤት እንድትመጣ ልከውባት እየጠበቋት ነው። ተጨንቀዋል። አቶ በሪሁን ይዘውት የመጡትን አስደንጋጭ ወሬ እንዴት እንደሚነግሯት ከባለቤታቸው ጋር እየተወያዩ ሳለ አገር ሰላም ብላ ጤና መጣች። ከብዙ ማመንታት በኋላ አስፋው ከማርታ የ15 ዓመት ልጅ እንዳለው ከአባቷ ሰማች። በጣም ደነገጠች። የምትለው ጠፋባት። በዝምታ ተዋጠች። ይህንን ሁኔታዋን ያስተዋሉት ወይዘሮ ሙሉ ዝም አትበይ ተናገሪ እንጂ ብለው ቢናገሯት ተናገሪ አይደል ያልሽኝ? እንግዲያውስ በቃ አስፋውን እፍተዋለሁ በማለት ውሳኔዋን አሳወቀች። አድማጮች፣ ክፍል 64 ንቃቃት ድራማ አሁን ይቀጥላል።
ወየት ሄዳ ኖሯል? ህይወቴ፣ አንቺ ህይወቴ!
አቤት አለሙ፣ በእናትህ ና እናጥና።
እኔ አሁን አላጠናም።
ኧረ በእናትህ አባዬ ሊቆጣኝ ነው። የምናጠና እንምሰል። አወይ ጉዴ!
እሜ ላሞቹን አስገባ ብላኝ ነው የሄደችው።
ኧረ በእናትህ አለሙ፣ እንደው በእናትህ።
አሃ፣ ከዚህ ሆነሽ ነው። በቃ ደንገጥ ብሎ መምጣት ቀረ።
አይ አባዬ እያጠናን ነበር እኮ። ይኸውልህ አለሙ፣ ሂሳብ አሁን እንዳሳየሁ አድርገህ ነው የምትሰራው።
ይሄ ምን ሂሳብ? ይሄ እኮ የኔ ደብተር አይደለም።
እንዴ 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 እንዴ! እውነትም ተበላሽተሽልኛል። ጭራሽ ልታጭበረብሪኝ።
ኧረ አይደለም እኮ።
ዝም በይ ወግጅ ወዲያ። እንዴ ለዚህም ደርሰሽልኛል። እኔ እኮ አድገሽ ትልቅ ደረጃ ትደርሻለሽ ብዬ ነው ልፋቴ። አንቺ ስድ ዝም በይ ዝም በይ ነግሬሻለሁ።
እንዴ አባዬ!
አላ እንዴ እንዴ!
አይዞህ።
እንዴ እንዴ እንዴ!
የእውነት ግን እናጥና እያለችኝ ነበር።
ዝም በል አንተ የአይጥ ምስክር።
ደግ።
እንደውም አንተ ወግድ ከዚህ ወግድ ወግድልኝ ወደዚህ።
ደግ አቤ። እሺ እሺ።
እሷን ነው የማናገር። አንቺ ባለፈው ምን ብዬሽ ነበር? እዚህ ልጆች እየጠራሽ ማስጠናት ተይ አላልኩሽም?
አሁን ታዲያ ትቻለሁ እኮ።
እናስ ምን እዚህ መምጣት ቢተው ትምህርት ቤት ማስጠናት አልተውሽም አይደል? ተናገሪ።
አሁን
ደግሞ አዎ ትለኛለች። እንዴ እንዴ የአባትሽን ትእዛዝ አለማክበር ቁም ነገር መስሎሽ ነው? ተናገሪ አንቺ።
አይ
እንዴ ታዲያ ማን ነው የልብ ልብ የሰጠሽ? የኔን ትእዛዝ ጥለሽ ጎረምሳ ስታስጠኝ የምትይ ማንን ተመክተሽ ነው?
አይደለም እኮ አባዬ፣ ትምህርት ቤት እኮ መምህሮቻችን በጋራ ስታጠኑ ጥሩ ነው እያሉ ስለሚያበረታቱን እንጂ።
እሺ ምን መምህሮቻችን?
አሁን አባዬ ለሶስት አስጠኑ ለእናንተም ይቀላችኋል ይሉናል።
ኧረ ዝም በይ ወዲያ።
አሁን
እንዴ እነሱ ናቸው እንዴ የሚያስተዳድሩሽ?
ኧረ አይደሉም።
ወይ አንደኛሽን እሷ ጋር ሂጂና ኑሪ። ሂጂ ሂጂ፣ መቀጠል ትችያለሽ ተዚህ።
ኧረ አባዬ እንደዛ ማለት አይደለም።
እንዴ እንዲህ እንደለየልሽ መች አውቄ እኔ እንደው።
አባዬ እኔ እኮ ትምህርቴን በስነ ስርዓት ነው የምማረው።
ኧረ
ከሌሎች የክፍል ጓደኞቼ ጋር የማጠናው ትምህርት የበለጠ እንዲገባኝ ነው። ደግሞ እኮ ሌላ ምንም ያደረኩት ነገር የለም።
በቃ
አሁን አባዬ ደግሞ ስለኔ ማወቅ ከፈለግ ትምህርት ቤት ሄደህ ራሱ መጠየቅ ትችላለህ።
ምን እነሱ አይደል እንዴ ለዚህ ያበቁሽ?
ኧረ አይደሉም አባዬ።
ደግሞ እኮ ተሁሉ በላይ አክስቴ ተከተማ ድረስ የገዛችልሽን ይሄን መጽሐፍ አላግባብ መዋልሽ።
እንዴት አባዬ?
እንዴ ተማንም ጎረምሳ ጋር እንደ መቀጣጠሪያ እየተጠቀምሽበት መሆኑ ነዋ።
ኧረ አባዬ
አባዬ አንቺ ዝም በይ።
ዝም በይ ዲያ፣ አበይ አትበይኝ። አበይ ለካ እውነቱን ነው። ዳርስ እሱ ባይነግረኝ ከየት እሰማው ነበር?
አልገባህም እኮ።
ለነገሩ ተቀብሎሽ አስቀምጦት ባይሰጠኝ ኖሮ ትክጅኝም ነበር። እሱ ነው የሰጠኝ። ወይኔ ግዛቸው፣ ወይኔ ግዛቸው፣ ወይኔ ግዛቸው።
አባዬ መጽሐፉን እኮ ጥያቄ እንዲሰሩበት ሰጥቻቸው።
ይሄ ወይ ወዲያ መጥተው እንዲያዩኝ ሰበብ እንዲሆናቸው በይኝ። የማናቃረክሽን እንዴ እችን እኮ እኛም አሳልፈናል። አንቺ
ኧረ አይደለም አቤ እባክህ።
እንዴ አሳድጌ አሳድጌ እንዲህ መጫወቻ አልሆን። እንደው ይሄን መጽሐፍ ሁለተኛ አታገኙም።
እንዴ አቤ፣ እንዴ!
ሁለተኛ አታገኝም። ይሄን መጽሐፍ በቃ ነግሬሻለሁ።
ቀደድከው እኮ።
አዎድ እቀደዋለሁ። ሁለተኛ አታገኙም። በስርዓቱ ካልተጠቀምሽበት ይሄ ነው የሚሆነው። ይሄ ነው የሚሆነው።
አባዬ ቆይ ምን ማድረግ ነው?
ይሄ ነው የሚሆነው።
እዚህ እኮ የሌለ መጽሐፍ ነው። ደግሞ እኮ በዛ ላይ ለፈተናም እየተዘጋጀሁ አይድል።
በቃ ወግጂ በቃ። እንዴ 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 ምንድነው ይሄ ደግሞ? በቀለም ያሸበረቀ ልብ ቅርጽ። አቤት ጉዴ፣ አቤት ጉዴ! ምንድነው አንቺ?
ኧረ እኔ እንጃ።
እኔ እንጃ፣ እኔ እንጃ። እንግዲህ ያንቺው መጽሐፍ ነው። እስቲ እስቲ ወግጅ ወግጅ፣ ወደዛ ወግጅ፣ አትንኪ። ወይ ጉድ፣ ወይ ጉድ! ለህይወቴ የፍቅር ደብዳቤ። አቤት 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 አቤት!
ኧረ እኔ አላውቅም አባዬ።
አባቴን አልሰማ ብዬ ይድረስ ለምወድሽ ህይወቴ ሁሌ እንዳይሽ ለምጓጓው ስስቴ ህይወቴ በግጥም ነው። አቤት መድኃኔዓለም ዓይንህን ነበር ማውጣት። በግጥም ነው፣ በግጥም ነው። አንቺ ዝም በይ ነግሬሻለሁ። ነጋ ጠባ ለማልምሽ የማለዳ ተስፋዬ የቀትር ብርታቴ ብሎም የአመሻሽ ጽናቴ ህይወቴ በግጥም ነው እኮ።
እንዴ
አይ አቤት ጉድ፣ አቤት ጉድ! አባቴን አልሰማ ብዬ፣ አባቴን አልሰማ ብዬ። ቆይ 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 እስቲ ልጨርሰው። ይሄን ሊያሳየኝ ኖሯል።
አባዬ የማውቀው ነገር
አይ መድኃኔዓለም። እስቲ ምንጊዜ የትምህርት ሰዓት ደርሶ አንቺን እስካይሽ ጉጉቴ ሌላ ነው። አቤት አቤት እቤቴ ድረስ እቤቴ ድረስ እቤቴ ድረስ እቤቴ ድረስ። ይሄን ምን መጨረስ ያስፈልጋል? ይሄንን መጨረስ እኮ አያስፈልግም። ይሄ እኮ ጉድ ነው። ይኸው በአደባባይ እኮ ነው ያዋረደችኝ። በአደባባይ። አባይ አትበይኝ አንቺ፣ አባቴን ሳሽ አባይ አትበይኝ።
እኔ ምንም የማውቀው ነገር የለም።
ተይ እንጂ ተይ እንጂ። እንዴ እጅ ከፍንጅ ተይዘሽ እኮ ከዚህ በላይ ምን ማረጋገጫ ፈለግሽ?
አባዬ እባክህን እመነኝ። እኔ ምንም የማውቀው ነገር የለም።
አንቺ ዝም በይ። ለካ አጠናለሁ በሚል ሰበብ ሌላ ታሪክ ውስጥ ገብተሽልኛል።
አባዬ ጭራሽ
ቆይ አንቺ ዝም በይ። ወግጅ ወደዛ ደግሞ ተነሽ፣ ከእግሬ ላይ ተነሽ፣ ተነሽ።
አባዬ እኔ ምንም የማውቀው ነገር የለም።
ቆይ የማደርገውን አሳይሻለሁ።
ኧረ አባዬ እባክህን እመነኝ።
ለምን መጣ አስፋው? ምንድን ነው የምትፈልገው?
መነጋገር አለብን ጤናዬ።
ትሰማኛለህ አስፋው? ህይወቴ ውስጥ በድንገት መንገዴ ላይ የሚደነቀሩ ያለፉ ታሪኮች በቅተውኛል። እኔ
ሳንነጋገር ሊበቃሽ አይችልም።
ስናገር አታቋርጠኝ አስፋው።
እሺ።
እኔ ካንተ ጋር ትዳሬን የምኖር ነበር የመሰለኝ።
ጤናዬ፣ በኋላ የሚቆጨንን ነገር አንነጋገር።
ይቆጨኛል? እውነት ከተጋባንበት ጊዜ ጀምሮ የታታን ቁጣና ምርቃት ኖርኩ። ይህ አበቃ ስል ማለቂያ የሌለው ታሪክ ቦታውን ተረከበ። በቃ አልፈልግም።
ሁሉም ነገር ከኔ እውቅናና ፍላጎት ውጪ የሆነ ነው።
እሺ አሁን ሂድልኝ።
ጤናዬ፣
እንኳን በዚህ ጉዳይ ልነጋገር አንተን ማየትም አልፈልግም። ለዚያ ነው ቤቱን ትቼልህ ወላጆቼ ቤት የገባሁት። አሁን ስለዚህ ሂድልኝ።
አልሄድም። ልትሰሚኝ ይገባል።
አልሰማም፣ በቃኝ። መጀመሪያ ማርታን አምጥተህ ታታ ሬስቶራንት ቀጠርካት።
እኔ እንዳልሆንኩ ታውቂያለሽ።
አሁን ግን ማርታ የ15 ዓመት ልጅህን ይዛ ተገኝታለች። እና ይህ ሁሉ አጋጣሚ ነው?
ለእኔ አጋጣሚ ነው።
ለማርታስ?
ለዚህ ነው መነጋገር አለብን ያልኩት እኮ።
እኔ ደግሞ መነጋገር አያስፈልግም ባይ ነኝ።
እንዴት እንፍታው? እሺ
እንዴት እንደምንፈታው እኔ አሳይሃለሁ።
ምንድን ነው?
ተመልከተዋ።
ጤናዬ፣ የፍቺ ጥያቄ አቀረብሽ?
እንዳየኸው ነው። የፍርድ ቤቱን መጥሪያ አባዬ እንዲሰጥህ ነበር የፈለግኩት። ያው ከመጣህ አይቀር ደግሞ ይዘኸው ሂድና ችሎት ላይ እንገናኛለን።
ስህተት እየሰራሽ ነው።
ብሳሳት ምን ይመጣል?
ከኔ ጋር ስትፋታ ማርታን እንዳታገባ ነው? ሴት ልጅ አፍርታችኋል እኮ መጋባት አለባችሁ።
ይብቃሽ ጤናዬ። እኔ የሜላትን ልጅነት ተቀብያለሁ አላልኩሽም።
ወደህ ነው የምትቀበለው?
ለዚህ ከሆነ የፍቺ ጥያቄሽን ያቀረብሽው ሜላትን አልተቀበልኳትም።
አይደለም። ስማ፣ ይሄን ያህል ራስ ወዳድ አይደለሁም። ልጅህን እንድትክድም አልፈልግም።
እና ምንድነው ችግርሽ?
በቃኝ። አንተን ማፍቀሬ በቃኝ።
ጠልተሽኛል እልህ እንጂ ጥላቻ የለሽም።
አይመስልህም? እርግጠኛ አትሁን እባክህ።
እኔ አልፈታሽም። ይህን ታውቂያለሽ።
ታውቃለህ፣ ከሌላ ሴት የወለድካት የ15 ዓመት ልጅ አለች።
እና
አንተን ለመፍታት በቂ ምክንያት አለኝ ማለት ነው።
ሜላት የምትባል ልጅ እንዳለችኝ ያወቅኩት አንቺ ከመስማትሽ ጥቂት ቀናት ቀደም ብዬ ነው።
ይህንን ለኔ ማረጋገጥ አትችልም። መጀመሪያ ማርታ፣ ከዛ ሜላት። እንዴ ምንድነው ይሄ ሁሉ ቲያትር?
የምን ቲያትር ነው የምታወሪው? የምናገረው እውነቴን ነው።
እታታ ምን እያደረጉ እንደነበር ላስታውስህ። ልብስህን ለመውሰድ ቤት ሲመጡ ማርታን አስከትለው መጡ። ላምሮትን አንሸራሽሪ ብለው የሚሰጡት ደግሞ ለማርታ።
ማርታ ማርታ አትበይኝ። ከማርታ ጋር ግንኙነቴ ማደስ ከፈለኩ እታታን ማዝመት አይጠበቅብኝም።
ራስህ ታደርገው ነበር።
እታታን ለክተሽ የሰፋሽውን አታልብሽኝ። ማድረግ አልፈልግም፣ አላደርገውም። ለመጨረሻ ጊዜ እነግርሻለሁ፣ አንፋታም። ሜላትንም አልፈልግም።
እዚህ ቤቶች እንግዳ ይዤ መጥቻለሁ። መግባት እንችላለን?
ግቡት እየሙሉ፣ እኔም ልሄድ ነው።
ወዴት?
ወደ ስራዬ ልመለስ። ከጤናዬ ጋር ተነጋግረን ጨርሰናል።
አልጨረሳችሁ። ቁጭ በል። ሜላት ግቢ።
ምን እያደረግሽ ነው እማዬ?
እትዬ ሙሉ፣ ሜላትን ማምጣት ለምን አስፈለገ?
ሜላት አይዞሽ፣ ነይ ነይ ወደዚህ ሰላም በያቸው።
ሰላም አስፋው፣ አባዬ ብለህ ቅር ይልሃል?
እንዴት ነሽ ሜላት?
እሷ ልጄ ናት፣ ጤናዬ ትባላለች። የአስፋው ባለቤት የትንሿ እህትሽ እናት ናት።
ሰላም፣ እንደምን አለሽ?
ደህና ነኝ።
ቁጭ በሉ።
እማዬ ልታሳብጂኝ ነው የፈለግሽው?
ከማበድሽ በፊት ማለት የምፈልገውን በጤናማ አእምሮ አድምጪ። ይህን እውነት መቀየር ትችያለሽ ጤናዬ?
ምንድነው ይሄ ሁሉ?
አስፋው እውነቱን መቀየር ትችላለህ?
አልችልም።
ሁለታችሁ ጭቅጭቃችሁን እርስ በርስ መካሰሳችሁን አቁሙና እውነቱን ተመልከቱ።
እማዬ
እውነቱ ሜላት ናት። ተመልከቷት። ይህች ልጅ ወደ አለመፈጠር ልትመልሷት ትችላላችሁ? አትችሉም። ሜላት ተወልዳ አድጋ አሁን 15 ዓመት ሆኗታል። ይህ የሆነው በሁለታችሁ ስልጣን አይደለም። መሆን ያለበት ነገር ነበር፣ ሆኗል። ይህ የህይወታችሁ እውነተኛ ገጽታ ነው። አሁን ሁለት ምርጫ አላችሁ። ወይ እውነቱን ተቀብላችሁ ትዳራችሁን ትቀጥላላችሁ፣ ካልሆነ ትፋታላችሁ።
በሰላም ወደ ጤና ጣቢያ መጣችሁ በጋሻው?
አይ ዶክተር፣ የላቀች ሁኔታ ያሰረችው ሻሽ መታመሟን አይናገርምና ነው።
ከምር ምን ገጠመሽ?
እንዲሁ የቱን ገልጬ የቱን ልተወው ዶክተር? ራሴን በይው ማቅለሽለሹ ኡፍ ረዲያ።
ይቅርታ፣ ይህን ወረቀት ሰጥቼ ልመለስ።
ይሁና ደግ።
ትዝታ አልገባኝም ወይ?
አዎ፣ ምን ነው ጠየቅሽኝ?
አይ እቤተ መደን ስላጣናት ነው።
አክስቷ ጋር ነች።
አንቺ ስራ ተበዛብሽ፣ እሷ ብታየኝ ይሻላል።
አንድ ደቂቃ መጣሁ።
እንዲያው ምን ሆና ነው?
ዶክተር ነች።
ኧረ ባልንጀር፣ አክስቷ ጋር ምን ተፈጥሮ ሄደች?
አሟቸው ወይም ለጉዳይ ፈልጓት ይሆናላ።
እና 2 ቀን ሙሉ ምንም ሳይሰማ።
ተይ እንጂ ለራስሽ መሻል ራስ ምታት ልትጨምሪበት ትፈልጊያለሽ?
እንዲያው አንድ አይነት መከላከያ እንደምንወስድ ነግራኝም አልነበር?
አዎ።
እኔን የገጠመኝ ህመም በእሷም ደርሶ ተሆነ ልጠይቃት ነበራ።
መላዊ ክራም ዘንድ ሲጠፋል ብለሽ ነው? እልቅ ምን ላምጣልሽ?
ኧረ እንደው ታልወጣው ብሎ እያስቸገረኝ ነው። ይቅር።
እና እስካሁን ባዶ ሆድሽን እኮ ነሽ። ግድ የለም ራስ ምታቱን ያስታግስልሻል። ባዶ ቡና ትጠጪ?
ኧረ ይቅርብኝ። ደግሞ ብትሄድስ?
ትቼሽ ወዴት ነው የምሄደው?
ከሰው ጋር ማመጣው ችግኝ አለ ስትልም አልነበር?
አዎ፣ ግን ይደርሳል። ጥዬሽ እንዴት እሄዳለሁ? ቆይ ትንሽም አልተሻለሽ?
ምንም ማለት ደህና ነኝ።
ቆየ?
አይ ቶሎ መጥተሻል።
እሺ፣ አሁን ህመሙ መቼ ነው የጀመረሽ?
መከላከያውን ታረክሽልኝ አንድ ሁለት ቀን ቆይቶ ነው የጀመረኝ።
እሺ ቀጥይ።
ቲያ ጀምሮ ትንሽ ትንሽ ያመኛል።
ምን ምን የህመም ምልክቶች ይሰሙሻል?
ያቅለሸልሻታል። እንደገና የመብላት ፍላጎትም የላት።
ሌላስ?
ራስ ምታቱም አለ።
ድሮ ቅቤ ስትቀባ ሻሽ ስታስር የሚለቃት ራስ ምታት ዛሬ እየመላለሰ ያሰቃያታል።
በጋሻው
አይዞሽ እህቴ፣ እነዚህ ብቻ ናቸው የሚሰሙሽ ምልክቶች?
ቆይማ ዶክተር ላቀች ያንንም ንገሪያት እንጂ።
ዋ የቱን?
የወር አበባዋም ቆሟል።
ከምር
እንዴ? የወር አበባዬ የመጣው ተቆራርጦ ነው ብዬ ነገርኩህ እንጂ ተነጨራሹ ቆሟል አላልኩም እኮ በጋሻው።
ነው እንዴ? ስትነግሪኝ ደንግጬ ስለነበር በቅጡ አልሰማሁሽም ነበር ማለት ነው። እሺ ሰውነቷን ትመለከቻለሽ?
አዎ። ምን ሆነ?
እንዲያው አልቀነሰችብሽም?
ኧረ ደህና ነች።
ኧረ እኔም ቅድም ለማንኛውም ብዬ ኪሎዬን ብለካው እንዳልቀነስኩ አውቄያለሁ።
የሆነው ሆኖ እባክሽ የሚደረገውን ፈጥነሽ እርጃት ልልሽ ነው የመጣው።
ወደዚያው ልንገባ ነው። ደግሞም ቀላል ችግሮች ስለሆኑ ብዙም እንዳትጨነቁ።
ቀላል? እንዲያውም ዶክተር ይሄን ነገር ተጇ አውጥተሽ እንድገላገያት ነው የመጣ ነው።
በጋሻው እንዴ!
ቆይ ቆይ ተረጋጋ። ላቀች፣ ከባለቤትሽ ጋር ሀሳባችሁ አንድ አይነት ነው?
ይቅርታ ዶክተር፣ በጋሻው የጤናዬ ነገር ስላሳሰበው ነው ይህን የተናገረ።
ተይ እንጂ ላቀች፣ እንዲያው ጤና ያጣሽው ይሄ ነገር እጅሽ ተተቀበረ ጀምሮ እኮ ነው።
ህመሙን አክብጄ ነግሬ ነበር፣ የኔ ነው ጥፋቱ። እዚህ ደረጃ ግን እንዲያው እስቲ ታማክረን ትንልም አይደል የመጣን? ዶክተር የምትለንን እንስማት።
የገለጽሻቸውና ሌሎች የህመም ምልክቶች ይከሰታሉ።
መከላከያ የሚጠቀሙ ሁሉም ሴቶች ላይ ማለትሽ ነው?
ሁሉም ላይ ሳይሆን የተወሰኑት ላይ።
እንዲያው እስከ መቼ?
አንዳንዶቹ ላይ የተወሰነ ጊዜ በመቆየት በራሱ ጊዜ ይጠፋል። አንዳንዶቹ ላይ ደግሞ
ይከርማል እንዳትይኝ ዶክተር።
አልላችሁም። ለራስ ምታቱ እንዲሁም ለሌላው ህመም የሚያግዝሽ ማስታገሻ ሰጥሻለሁ።
እንዲያው ስለ መከላከያውስ ምን አልሽ?
ለላቀች ያደረግንላትን የወሊድ መከላከያ ትንሽ ጊዜ እንየው።
የሰጣችሁን ወረቀቶች ላይ የተለያዩ የመከላከያ ዘዴዎች እንዳሉ አንብቤ የለ?
ልክ ነው አሉ።
ታዲያ ለምን አትለውጭልኝም?
የህመም ምልክቶቹ ከቀጠሉ ሌሎች የስነ ተዋልዶ ዘዴዎችን ለውጠን እንድትጠቀሚ ስለምናደርግ ትንሽ ብትቆይ ምን ይመስላችኋል?
የወሊድ መከላከያ መውሰድ የጀመሩ ሴቶች ምናልባት በመከላከያው ምክንያት የተለያዩ ስሜቶች ሊሰሟቸው ይችላል። የህመም ስሜት ሊያጋጥሟቸው እንደሚችልም ባለሙያዎች ቀድሞ ያሳውቃሉ። ይህንን አይነት ስሜት ነው ላቀች የተሰማት። እናም መፍትሄ ለማግኘት መከላከያውን መጀመሪያ ወደ ወሰደችበት ጤና ጣቢያ በመሄድ ባለሙያዋን አግኝታ ችግሯን ነገረቻት። የጤና ባለሙያዋ አስፈላጊውን መረጃ ከላቀች ካገኘች በኋላ ተገቢውን ምክር ለላቀች ሰጠቻት። ማድረግ የሚገባትን ሁሉ ዘርዝራ አስረዳቻት። አድማጮች፣ በተለይ የወሊድ መከላከያ መውሰድ የጀመራችሁ ሴቶች ላቀች እንዳጋጠማት አይነት የጤና ችግር ካጋጠማችሁ በአቅራቢያችሁ ወደሚገኙ የጤና ተቋማት በመሄድና ባለሙያዎችን በማማከር ለችግሮቻችሁ ተገቢ መፍትሄ መፈለግ ትችላላችሁ። ክፍል 64 ንቃቃት ተከታታይ ድራማ በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ። ተዋንያን ቅዱስ ገብረስላሴ፣ ወንጌል እሸቴ፣ ለምለም ኃይለ ሚካኤል፣ ጸደኒያ ሙሉጌታ፣ ዳንኤል ምግባሩ፣ ህሊና ሲሳይ፣ ታሪክ አስተራይ ብርሃን፣ ዋና ሳጅን መኮንን ንጉሴ፣ ቃል ኪዳን ሰለሞንና ቢታንያ አድማሱ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።